ሁቱትሲ ክፍል 7 ልብ አንጠልጣይ ታሪክ። ትርጉም መዝሙር ግርማ፣ ተራኪ ሶፊያ ዩሱፍ። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያድርጉ። መልካም ቆይታ። በመታጠቢያ ቤት ውስጥ የራሴ የምለው ስፍራ አግኝቻለሁ። ከእንቅልፌ ስነቃ ወደዚያው አፈገፍጋለሁ። እስክተኛም ድረስ እዛው ቆያለሁ። ከፈጣሪ ጋር የማወራበት፣ ቃሉን የማሰላስልበትና መንፈሳዊ ማንነቴን የምንከባከብበት የተቀደሰ ስፍራዬ ነው። በምመሰጥበት ወቅት ከእምነቴ ምንጭ ደርሼ ነፍሴን አጠናክራለሁ። ሽብር ሲከበኝ በጎበኘሁት ቁጥር በሚያስደስተኝና ነይ ነይ በሚለኝ ዓለም ከለላ አገኛለሁ። ሰውነቴ ሲንኮታኮት እንኳን ነፍሴ ፈጣሪ ባለኝ የጠለቀ ግንኙነት ትፋፋለች። ወደ ልዩ ስፍራዬ በጸሎት እገባለሁ። አንዴም ከገባሁ በኋላ ያለማቋረጥ እጸልያለሁ። መቁጠሪያዬን፣ ሐሳቤንና ኃይሌን ወደ ፈጣሪ እንዳተኩር እንደ መልህቅ እጠቀመዋለሁ። ብቻ እንደዛ ነበር ሁኔታዬ። የአንድ ነጠላ ቃል ትርጉም ሳሰላስል ሰዓታትን እወስዳለሁ። አካባቢዬ የሚያስፈራ ነው፣ ግን ከዛ መውጣት አልፈለግኩም ነበር። አባትሽ በጣም መጥፎ ቱትሲ ነበር ሲሉ ምን ማለት ነው? ሙሉ በሙሉ የማደርገውን አሳጣኝ። ቢሆንም ግን በአባቴ ላይ የሰነዘሩት ጥቃት አባቴን ባለፈ ጊዜ የመግለጻቸውን ያህል አላናደደኝም። ከቤተሰብ አባላት ማናቸውም ሊሞት የሚችልበትን እሳቤ አልቀበልም ብያለሁ። አባቴ ጥሩ ሰው ነው። ቄሱ ምናልባት ካገኘኋቸው ሰዎች ሁሉ መልካሙ ሰው። አይ ልጄ፣ አባትሽማ መጥፎ ቱትሲ ነበር፣ መጥፎ ሰው። የሩዋንዳ አማጽያን የእርስ በርስ ጦርነት ያቅዱ ዘንድ ይረዳ ነበር። ሌሎቹን ሴቶች አይተው እኔ ላይ ጠቆሙና እንዲህ አሉ፣ ይዘው ቢገድሏችሁ በልጄ ምክንያት ነው። ገዳዮቹ እሷን የሚያድኗት እኮ በአባቷ ድርጊቶች ሰበብ ነው። ቄሱ አጥፍተውብኛል። በዚያ ላይ የሌሎችን ሴቶች አይነቶችንም በእኔ ላይ እንደ ጦር መሰካታቸው ይታወቀኛል። እናንተ ቤት ውስጥ 600 ጠመንጃዎችን አግኝተዋል ሲሉ ቀጠሉ። ወደ እኔ ተመልሰው ቦምቦቹንና የሚገድሉ ሁቱዎችን ስም ዝርዝርም አግኝተዋል። ለዚያ ነው እናንተ ቱትሲዎች እየታደናችሁና እየተገደላችሁ ያላችሁት። ሁቱዎች ቀድመው ወደ ተግባር ባይገቡ ኖሮ ይሄኔ እኛ ነበር በቱትሲዎች የምንገደለው። የሚናገሩትን ለማመን አልቻልኩም። ጽንፈኛ ሁቱዎቹ የሚያሰራጯቸው መርዘኛ ውሸቶች ቄስ ሙሪንዝን ምክንያታዊ አድርጓቸዋል። ከአባቴ ጋር ለዓመታት ወዳጅ ነበሩ። አባቴ የድሆችን ኑሮ የማይሞላላቸው ሰዎች ሕይወትን ለማሻሻል ሕይወቱን የሰጠ ሰው ነው። አባቴ ትምህርት ቤቶችንና ለቱትሲዎች፣ ለሁቶዎችና ለትዋዎች ሁሉ አነስተኛ የጸሎት ቤት ሰርቷል። ታዲያ ቄሱ መሳሪያ በመደበቅም ሆነ ግድያን በማቀነባበር እንዴት ሊወነጅሉ ቻሉ? አባቴ ከደጃችን ሆነው ተስፋ የቆረጡትን ቱትሲ ስደተኞች ሁቱዎቹንም ሊገሏቸው በመጡ ጊዜ እንኳ እንዳይገደሉ አላሳሰበም ነበር? ቄስ ሙሪንዝ ይህን መረጃውን ከባለስልጣናት እንደሰሙት ነገሩ። ጥሎባቸው እንደ ብዙ ሩዋንዳዊ ሁሉ በስልጣን ላይ ያሉ ሰዎች የሚነግሯቸውን በጭፍን ያምናሉ። መንፈሴ ተንኮታኮተ። እንደዚህ አይነት የወጣ ውሸት በአባቴ ላይ ማንም እንደ ዋዛ ሊያሰራጭ እንደማይችል እርግጠኛ ሆንኩ። አስቀድመው ገለውት ካልሆነ በስተቀር። እርሱን አደገኛ ሰው አስመስለው ማቅረብ በግልጽ የእሱን መገደል ትክክለኛነት ለማሳየት የተጠቀሙበት እቅዳቸው መሆን አለበት። እኔ ግን ስለዛ ላስብ አልችልም። ከቤተሰቤ ማንም ሰው ሞቷል የሚለውን ሀሳብ ለማስተናገድ አልፈለግኩም። ለዚህ ጊዜው አሁን አይደለም። ገና ያንን ለመቀበል አልጠነከርኩም። በቄሱም በጣም ስለተናደድኩባቸው ለመጮህ ፈለግኩ። አንዳች ነገር ማድረግ ግን እንዴት ይቻለኛል? እርሳቸው በእኛና በሞት መካከል የቆሙ ብቸኛ ሰው ናቸው። ምንም እንኳ በወቅቱ ልግስናቸውን በጣም ባያሳዩንም በእርሳቸው በጎ አድራጎትና መልካም ፈቃድ ላይ ሙሉ በሙሉ ጥገኞች ነን። እኛን አደጋ ላይ እንዳለን እገዛ እንደሚያስፈልጋቸው ጎረቤቶቻቸው ማየታቸውን እንዳቆሙ አውቀነዋል። አሁን እያዩን ያለነው ልክ ገዳዮቹ እንደሚያዩን ነው። ሰው እንዳልሆንን ጦርነቱ ሳያልቅ መጥፋት እጣ ፈንታችን እንደሆነ በረሮዎች ቄስ ሙሪንዚ የአባቴን መልካም ስም ሲያጠፉ ንዴቴ በውስጤ ተንተገተገ። ንዴቴን መቆጣጠር አልቻልኩም። አባቴ የሚበቃውን ያህል ተዋርዷል። በመታጠቢያ ቤቱ ከቆለፉብን ወዲህ ድምፄን ለመጀመሪያ ጊዜ ከፍ አደረግኩ። አባቴ ያን ያህል መሳሪያ ቢኖረው ለምን እኛ ጋር ከለላ ፈለገ? ለመጡት በሺዎች የሚቆጠሩ ቱትሲዎችስ ለምን አልሰጣቸውም? ያን ያህል መሳሪያ ቢኖረው ገዳዮቹ ቤታችንን ሲያጠቁት ለምን አላስቆማቸውም? ሁቱዎቹን ለመግደል ቢያስብ ቤተሰቡን ወደ መደበቅ ሳይገፋፉትና ኑሮውን ሳያበላሹት በገደላቸው ነበር። ይንገሩኝ ቄሱ፣ መሳሪያዎቹን ለምንድን ነው ሚስቱንና ሴት ልጁን ከገዳዮችና ከደፋሪዎች ለመከላከል ያልተጠቀመባቸው? ቄስ ሙሪንዚ ድንገት መገንፈሌ አስደነገጣቸው። ሴቶችም እንደዛው ሕይወታቸውን በእጁ ከያዘው ሰው ጋር ስገዳደር ሲያዩኝ ባለማመን አይኖቻቸው ፈጠጡ። ዝም እንድል በእጃቸው ተይ የሚል ምልክት አሳዩ። ከዛም መሳሪያዎቹ በልጅነቴ መነኩሲት እንዲያደርጉኝ ጠይቄያቸው በነበሩ በደጉ ሽማግሌ አባ ክሌሜንቴ እምነት ቦታ እንዲገኙ ነገሩ። እኚህ አባት እንስሶች ሲጎዱ ማየት ስለማይፈልጉ እድሜ ልካቸውን አትክልት ብቻ ነው የሚመገቡት። ወላጆቼና ወንድሞቼ የት ሊሆኑ እንደሚችሉ ተጨንቄ ፈጣሪ እንዲጠብቃቸው ለመንኩት። የማዋየህ ብቸኛው ቤተሰቤ አንተ ነህ አምላኬ፣ ሌሎቹን እንድትጠብቅልኝ በአንተ ላይ ነው የምተማመነው። በዚያን ምሽት መታጠቢያ ቤቱ ከምንጊዜውም በላይ ተጨናነቀ። ቆንጅየዋን የ7 ዓመት ልጅ ሳንዳን እንቅልፍ ይዟት በጭኔ ላይ እንደታቀፍኳት በዛች ትንሽ ክፍል ውስጥ ያለን አንዳንዳችን ከቤተሰቦቻችን እንዴት እንደተለያየን ወይንም ቤተሰቦቻችን ከኛ እንዴት እንደተለዩ አሰብኩኝ። የሳንዳንን ጸጉር እየነካካሁ የኔም እናት ትታቀፈኝ ዘንድ እዛ ብትኖርልኝ ብዬ ተመኘሁ። ከንጋት ትንሽ ቀደም ብሎ ላፍታ አሸለብኩና በሕይወቴ በጣም ጥልቁን ህልም አለምኩ። ፈጣሪ እባክህን ቤተሰቦቼን ጠብቅልኝ እያልኩ ማልቀስ ጀመርኩኝ። ቀለል ብሎኝና ተደስቼ ከእንቅልፌ ነቃሁ። ብቻ ፈጣሪን አሁንም መለመኑን ይዤዋለሁ። ቀኑ እየገፋ ሲሄድ ግን ልቤ ዋተተ። ፈጣሪ እባክህን ስለ ቤተሰቤ አደራህን፣ የቤተሰብሽ አባላት በሙሉ ሞተዋል ብሎኛል። እናም ላይሆንልኝ ይኖሩ ዘንድ ተመኘሁ። ወላጆቼን ማየትን ለቪያኔም በዛች ምሽት እንድሄድ በማድረጌ እንዳዘንኩ መንገር ፈለግኩ። ከዛም የዳማሲንን ፈገግታ በፊቱ ሲንሰራፋ ማየት ተመኘሁ። ያን ያህል ጸልዬ አምላኬ ለምንድን ነው ሕይወታቸውን የማያተርፈው? አይኖቼን ጨፍኜ ራሴን አረጋጋሁ። የታየኝ እንደ ወትሮ ያለ ህልም ከሆነ ቤተሰቤ በሕይወትና በደህና እየኖሩ ሊሆን ይችላል። ህልምም ካልነበር አምላክ እኔን ሁልጊዜ ሊንከባከበኝ ቃል ገብቶልኛል። መቼም አምላክ ቃሉን ሲያጥፍ አላውቀውም። ከዚያ ህልም ብዙ ሳይቆይ ሰዎች ከመታጠቢያ ቤቱ መስኮት ውጪ በቅርብ ስላየኋቸው ውጪ እያሉ ይጎተጉቱኛል። ብቻ ግድያዎች ሲያወሩ ሰማሁኝ። አንደኛው ጦርነቱ ከጀመረ ጀምሮ ተደብቆ ስለነበር ወጣት መያዝ ማውራትን መርጧል። ይህ ልጅ የማስተርስ ዲግሪ ነበረው። ገዳዮቹም በዚያ አሾፉበት። ያን ያህል አዋቂ ከሆነ ለምን እጃቸው እንደገባ ጠየቁት። አንደኛው እንደውም ማስተርስ ዲግሪ ያለውን ሰው አንጎል ማየት እንደሚፈልግ ተናግሮ የልጁን ራስ በገጀራ ከሁለት ከፈለው። ከዚያም የራስ ቅሉን ውስጠኛ ክፍል አየ። ልቤ ውክክ አለች። በስፍራው የማስተርስ ዲግሪ የነበራቸው ወጣቶች ያን ያህል አልነበሩም። የሚያወሩት ስለ ወንድሜ ስለ ዳማሴን መሆኑን እርግጠኛ ነኝ። ወይ አምላኬ እባክህ እርሱ እንዳይሆን ስል መለመን ጀመርኩኝ። የሚያወሩት ስለ ወንድሜ መሆኑን እርግጠኛ መሆን አልችልም ብዬ ራሴን ለማረጋጋት ሞከርኩ። የኔ ወንድም እንዳይሆን ስል ፈጣሪን ደጋግሜ ለመንኩት።
ከሰዓታት በኋላ በሩን ሲከፍቱት የሰማሁትን ነገርኳቸው። እናም በቀጥታ ሰዎቹ ያወሩት ስለ ዳማሲን ግድያ እንደሆነ ጠየኳቸው። በጥያቄ ያልጠበቅኩትን ዱብዳ ሳወርድባቸው አይኖቻቸው አይኖቼን ለማየት እንደማይችሉ አየሁ። አይ በፍጹም፣ ኧረ በጭራሽ አሉ። ብዙ ወጣቶችን እየገደሉ ስለሆነ ያንቺን ወንድም ማለታቸው ነው የሚያስብል ምንም ምክንያት አይኖርም። ስለማናቸውም ወንድሞችሽ ምንም የሰማሁት ነገር የለም የኔ ልጅ። አይ መምህሬ፣ የተሻሉ ዋሾ ቢሆኑ ምንኛ ደግ ስለነበር ስላሰብኩኝ። በፊታቸው ላይ ይታይ የነበረው ገጽታ ዳማሲን እንደሞተ ነገረኝ። ግን እንዴት እርግጠኛ ልሆን እችላለሁ? ከንፈሬን ነክሼ መረጃ ስለሚያቀብሉኝና እየተከታተሉን ስለሆነ አመሰገንኳቸው። ራሳቸውን ነቅንቀው በፍጥነት ክፍሉን ለቀው ሄዱ። ሌሎቹ ሴቶች ወንድሜ ደህና እንደሆነና ሰዎቹ እያወሩለት የነበረው ሰው ማን እንደሆነ የሚታወቅበት ምንም አይነት መንገድ እንዳልነበረ በመግለጽ እንዳልጨነቅ ወተወቱ። ትንሽ ፈገግ አልኩና በሀሳባቸው የተስማማሁ መሰልኩ። ለማናቸውም መልከ መልካም ወንድሜ ዳማሲን በሕይወት ሊኖር የሚችልበት ጥሩ እድል አለ። ደስ የሚለውን ፊቱን ደግሜ ላየው እችላለሁ። በአስቂኝ ቀልዶቹ ስቃለሁ ብዬ አሰብኩኝ። ልቤ ግን ራሴን ልታዳምጠው አልቻለችም። መጀመሪያ ቀስ ብዬ አለቅስ ጀመር። በኋላ ግን መጽናናት አቅቶኝ ማንባት ጀመርኩ። ህመሙ ሀሳቤን ያቋርጥልኝና እምባዬን ያቆምልኛል ብዬ በማሰብ ፊቴን እመታና ሁለመናዬን በጣም እቆነጥጥ ጀመር። ግን ምንም አልበጀ። ሌሎቹ ሴቶች ውጭ ያሉ ሰዎች እንዳያደምጡኝ ፈርተው እንደተሸበሩ ባቅም ድርጊቴን ምንም ላቆም አልቻልኩም። ለቅሶዬን ለማፈን እጄን እየነከስኩ ቢሆንም እምባዬ ግን ፊቴን ማጠቡን አላቆምም። መንሰቅሰቄም እየጨመረ መጣ። ነገሩን ያባባሰው ደግሞ ትንንሾቹ ልጆችም ማልቀስ መጀመራቸው ነው። ማልቀሴን እንድተው ትልልቅ ሴቶች ድምፅ ሳያሰሙ እጆቻቸውን ያወናጭፉ ጀመር። ከአንድ ሰዓት በኋላ ማልቀሴን አቆምኩ። ከዛ በኋላ እዛ ስፍራ ላይ አልቅሼ አላውቅም። በመታጠቢያ ቤት ውስጥ ለ7 ሳምንት ያህል መቆየታችን ሁላችንንም በሚያስደነግጥ ሁኔታ አክስቶናል። አጥንቶቻችን ገጠው ወጥተዋል። ቆዳችንም አሸበሸበ። በሰውነታችን ውስጥ የነበረው ስብና ጡንቻዎቻችን ጠፍተው መቀመጫችንም አጥንቱ ብቻ ስለቀረ በጠጣሩ ወለል ላይ መቀመጡ አልስማማ ይለን ጀመር። ሁለት ሴቶች ቢጨመሩብንም መታጠቢያ ቤቱ ግን ከቀን ወደ ቀን እየሰፋ ሄደ። መነመንን። ተቆጥቦ የሚሰጠን ምግብ ብዙውን ጊዜ ያደካክመንና ራሳችንንም ያዞረናል። በልብሶቼ መስፋት ቢያንስ 17 ኪሎ ግራም እንደቀነስኩ መናገር እችላለሁ። መጀመሪያ ላይ ወደ 50 ኪሎ ግራም እመዝን ነበር። ቆዳችን ቀልቶ፣ ከንፈሮቻችን ተሰነጣጥቀው፣ ድዶቻችንም አባብጠውና ቆሳስለው እጅግ ተጎድተናል። በዛ ላይ ከደረስንበት ጊዜ ጀምሮ ታጥበንም ሆነ ልብስ ቀይረን ስለማናቅ በአሰቃቂ የተባይ ወረራ ተቸገርን። አንዳንዴ ትናንሾቹ ተባዮች ደማችንን መጠው ስለሚያብጡ በፊታችን ላይ ሲንፈላሰሱ እናያቸዋለን። ሲያዩን የምናማልል ላንሆን እንችላለን። ግን ከዛ በላይ ቆንጆነት ተሰምቶኝ አያውቅም። በየቀኑ እነሳና ፈጣሪ ሕይወትን ስለሰጠኸኝ አመሰግንሃለሁ እለዋለሁ። አምላኬም በየጠዋቱ እንደምወደድና የብርቅዬ እንደምያዝ እንዲሰማኝ አደረገኝ። ይህን ያህል ጊዜ በሕይወት ያቆየኝና በብዙ ስቃይ ውስጥ ያሳለፈኝ በደም በሰከረ ገዳይ ገጀራ እንድገደል እንዳልሆነ አውቃለሁ። በአንድ የማይረባ ዕለት ህመም እንድሞት እንደማያደርገኝም ይታወቀኛል። በመታጠቢያ ቤቱ ለሁለት ጊዜ ያህል በሁለት ኪኒኖች በአንድ ቀን ልቆጣጠራቸው በምችላቸው ህመሞች ተይዤ ነበር። ክኒን ቢኖር ኖሮ የመጀመሪያው ህመሜን በመዝለፍለፍና በራስ ምታት ባሰቃየኝ በ40 ዲግሪ ሴንቲግሬድ ሙቀት ታጅቦ ነበር የመጣው። ሁለተኛው ደግሞ አሳልፌ ከማውቃቸው በጣም አሰቃቂ ክስተቶች አንዱ የሆነው አስከፊ የሽንት ቧንቧ መመረዝ ነበር።
ቄሱ ሊያቀርቡልኝ የቻሉት ብቸኛው ነገር የሙቀት መለኪያ መሳሪያና መልካም ምኞታቸውን ነበር። የቀረ ምንም መድኃኒት አልነበራቸውም። ማድረግ የምችለው ብቸኛው ነገር መጸለይ በመሆኑ ያንን ብቻ ነበር ያደረግኩት። ህመሙና ትኩሳቱ ከምችለው በላይ ሲሆንብኝ አምላክ እንደተኛሁ ፈዋሽ እጆቹን እንዲያሳርፍብኝ ጠየቅኩት። በሁለቱም ጊዜያት ያለምንም ትኩሳትና ህመም ተነስቼና ደህና ሁኜ ተነሳሁ። በፍቅሩ ኃይል ተፈወስኩ። ምንም አይነት ህመም ህይወቴን እንደማይነጥቀኝ ተማምኛለሁ። ፈጣሪ ለእኔ አንድ ታላቅ ዓላማ እንደነበረው እርግጠኛ ነበርኩ። እናም በየቀኑ ያንን ይገልጽልኝ ዘንድ እጠይቀዋለሁ። መጀመሪያ ላይማ ሁሉንም የወደፊት ህይወቴን በአንዴ እንዲያሳየኝ እጠብቃለሁ። ምናልባት ለጥሩ ዓላማ እንደተሰነዘሩ ሁሉ ልክ እንደ መብረቅ ብልጭታና እንደ ድርቅ ምች አምላክ ምንም ቢሆን አንድን ነገር ሊረዳን ሲል ችግሮችን ያመጣብናል። ለዛም ነው ብዬ አሰብኩኝ። ይልቁኑ ለማየት የሚያስፈልገንን ልናይ በሚገባን ጊዜ እንድናይ ያደርገናል። አይናችንና ልባችን ክፍት እስኪሆኑለትም ይጠብቃል። ዝግጁም ሲሆኑ እግሮቻችን ለእኛ ምቹ በሆነው መንገድ ላይ ያስቀምጣቸዋል። መራመዱ ግን የእኛ ድርሻ ይሆናል። ገዳዮቹ ስሜን ሲጠሩ ሰምቻቸዋለሁ። የፍርሃት መዓት በውስጤ ተሰራጨ። ዳቢሎስም ድጋሚ በጆሮ ያንሾካሾከ። አሁን የት እንዳለሽ አውቀውታል። አሁን የት እንዳለሽ አውቃሉ። አእምሮዬ ወደ ድሮ ተመለሰና ራሴን ሳትኩ። ለምን ስሜን ተጣሩ? እዚህ እንዳለሁ እንዴት ሊያውቁ ቻሉ? ወደ መታጠቢያ ቤቱ እየመጡ ይሆን እንዴ? አምላክን ለመጥራት ብሞክርም የምሰማው ብቸኛው ነገር ግን በቤቱ ከሚያስተጋቡት ከገዳዮቹ ክፉና አረመኔያዊ መዝሙሮች ጋር አእምሮዬን የተቆጣጠሩትን አሉታዊ ድምጾች ነው። ልብሶቼ በላብ ተጠምቀው እምነቴን ፍለጋ እፍጨረጨር ገባሁ። የመጡት በመቶዎች ሆነው ነው። ቄሱን የዛቻና የውንጀላ መዓት ያወርዱባቸዋል። የት ነች ሲሉ አንባረቁባቸው። እዚህ እንዳለች እናውቃለን። ፈልጓት፣ ኢማኪሉዬን ፈልጓት። ከግንቡ በስተጀርባ በቄሱ መኝታ ቤት ናቸው። ከግማሽ ጋት ያነሰ ውፍረት ያለው ጭቃና እንጨት ይለያየናል። እርምጃዎቻቸው ቤቱን አንቀጠቀጡት። ገጀራዎቻቸውና ጦሮቻቸውንም ከግንቡ ጋር ሲጋጩ ይሰማኛል። በረብሻው መካከል አንድ የቤተሰቤ ወዳጅ የሆነ ሰው መለየት ቻልኩኝ። ድምፁን ሰማሁ። 399 በረሮችን ገድያለሁ በማለት ጉራውን ይነፋል። ኢማኪዩሌ 400 ታደርግልኛለች። ይህም ቀላል የሚባል ቁጥር አይደለም። በጥጋቷ እንደተሸሸኩኝ ዲያብሎስ በጆሮዬ ይስቅብኛል። ስምሽን ያውቃሉ፣ እዚህ እንዳለሽ ያውቃሉ። እሺ አሁንሽ አምላክሽ የት አለ? የት ነው አምላክሽ? ገዳዮቹ ቄሱን ተጫኗቸው። ቱትሲዎች ናቸው። ካገኛቸው ምን እንደምናደርጋቸው ታውቃለህ? የት አለች? ቄሱ ኢማኪዩሊ የት ነች? መጨረሻ የታየችበት ስፍራ እዚህ ነው። የት ነው የደበካት? መንፈሴ በፍርሃትና በጥርጣሬ ክንዶች ላይ ተመልሶ ወደቀ። እናም ገዳዮቹ መጀመሪያ በመጡበት ጊዜ ከፈራሁትም በላይ በጣም ፈራሁ። ድምጾቻቸው ስጋዬን ሸነታተሩት። በመቀጣጠል ባለ ክሰል የሆነ ማዳበሪያ ላይ ተኛሁኝ። እንደዛ ተሰማኝ። ክሰል የሞላ ማዳበሪያ፣ የቆሸሸ ጥቁርቁር ያለ፣ ሁለመናዬን የህመም አበላ ዋጠው። ሺ የማይታዩ መርፌዎች በሰውነቴ ላይ ተሰገሰጉብኝ። ቢሆንም ግን ጸሎት ለማድረግ ሞከርኩ። ወደ ፈጣሪ ስለ እምነቴ መድከም ማረኝ፣ አምናሃለሁ፣ እንደምትምረንም አውቃለሁ። በዚህ ቤት ውስጥ ካለው እርኩስ መንፈስ ታይላለህ። ገዳዮቹ ተንቀሳቃሽ ምስሉን ባየንበት ክፍል የቤት ዕቃዎቹን ያገላብጣሉ። የኔንም ስም ደጋግመው ይጠራሉ። ኢማኪዩሌን እንፈልጋታለን፣ እንፈልጋታለን፣ ወደ መግደያችን ቦታ አሁን እንወስዳታለን፣ እንገላታለን እያሉ በተደጋጋሚ ይዝታሉ። ጆሮዎቼን በእጆቼ ይዤ ከገዳዮቹ ገጀራዎች አንዱ የኔ እንዲሆን ጆሮዎቼንም ቆራርጬ መስማት እንዳቆም ተመኘሁ። ወይ አምላኬ! ጮክ ብዬ መጸለይ ጀመርኩ።
ምንም ቃላት ግን ማውጣት አልቻልኩም። ለመዋጥ ሞከርኩ፣ ጉሮሮዬ ግን ተዘጋ። ምንም ምራቅ አልነበረኝም። አፌም እንደ ኩበት ደርቋል። አይኖቼን ጨፈንኩ። ብጠፋም ተመኘሁ። ድምፁ ግን እየጨመረ መጣ። ምንም አይነት ምህረት እንደማያደርጉልኝ አውቃለሁ። አእምሮዬም አንድ ሀሳብ ብቻ ያስተጋባ ጀመር። ከያዙኝ ይገሉኛል፣ ከያዙኝ ይገሉኛል። በቃ ብቻ ጸሎት ማድረጌን ቀጠልኩኝ። በጥርሶቼ መካከል ጥብቅ አድርጌ ነከስኩት። የፈጣሪን ቃል ልውጣቸው ፈለግኩ። ወደ ነፍሴ ጥግ ጭልጥ አድርጌ ማስገባትን ተመኘሁ። ጥንካሬውን በድጋሚ መፈለግ አሻኝ። ለረጅም ጊዜ ሲያስቸግረኝ የነበረው አሉታዊ ኃይል ግን በአእምሮዬ አስፈሪ ምስሎችን ያሳየኝ ይዟል። ገዳዮቹ ሲያገኙኝ ምን እንደሚያደርጉኝ ታየኝ። ግርፋቱን፣ ማሸማቀቁን ብሎም ግድያውን አየሁት። ተው ፈጣሪ እባክህን ብዬ በጸጥታ ጮህኩኝ። በዚህ ውስጥ እንዳልፍ ምነው ፈለክ? ለምን? ፍቅሬን ላንተ ለማሳየት ምን ላድርግ? አንተው እንደምታድነን ለማመን እፈልጋለሁ። እዚህ የበለጠ እምነት እንዴት ሊኖረን ይችላል? በጣም እየጸለይኩ ነው። ፈጣሪ በጣም ወደ እኔ ቀርቧል። በቃ አሁንም ከዚህ በላይ ቅረበኝ። እኔ በጣም ደክሜያለሁ፣ ደካክሜ እልሃለሁ። ራሴን የሳትኩ መሰለኝ። በቤቱ ዙሪያ የሚሰማው የገዳዮች ድምፅ እንደ መብረቅ የሚያደነጉር ድምፅ፣ የሚንቀዘቀዝና በጆሮ ቁርር ብሎ የሚሰማ ሁካታ እስኪሆን ድረስ ራስን መግዛት የሚባል ነገር ከኔ ሸርተት አለ። ከዚያም ተኛሁ። በቃ ከሌሎቹ ሴቶች በላይ እንደ ላባ ተንሳፈፍኩ። ከበታቼ በወለሉም ላይ መጽሐፎቼን ይዤ በራሶቻቸው ላይ አድርገው ፈጣሪን ለምህረት እንደሚለማመጡ ሁሉ እኔም እንደዛ እያደረግኩ ቤቱን መጎብኘት ጀመርኩ። በሐምሌ ወር መጀመሪያ ላይ ከቀሪዎች ወንድ ሰራተኞች አንዱ የመኝታ ቤቱን በር ሲያንኳኳ ሰማ ነው። ቄሱ እዚያ ያለው መታጠቢያ ቤት ውስጥ ከገባሁ ረጅም ጊዜ ሆነኝ። ለምን አሁን አላጸዳዳለሁትም? አከርካሪዎቻችን ድንጋይ ሆኑ። ይህ ስቃያችን አያልቅ ይሆን እንዴ? የመታጠቢያ ቤቱን በር እያንኳኳ አያሳስብህ ሲሉ ቄሱ መለሱ። እኔ ራሴ አጽድቼዋለሁ። እንዴ እርስዎ ያንን ማድረግ የለብዎትም። ያኮ የኔ ስራ ነው። ያስገቡኝና ፀሐይ ላስመስልልዎት። አይ ቁልፉ ጠፍቶብኛል። ስለዚህ እዚያ ያለውን መጸዳጃ እየተጠቀምኩት አይደለም። አሁን ወደዛ ሂድልኝ። መረበሽ አልፈልግም። ምናልባት እኮ ያለ ቁልፍም ልከፍተው እችላለሁ። ሂድ ሂድ፣ እኔ መረበሽ አልፈልግም። እንዴ ስማኝ እንጂ በ3 ወራት ውስጥ ሰው መታጠቢያ ቤቱን ላጽዳ ብሎ ሲጠይቅ የመጀመሪያው ነው። ስለዚህ ሰራተኛው እኛ የት እንዳለን የደረሰበት ይመስላል። ወደ ገዳዮቹ ሄዶ በትክክል የት እንደሚፈለጉ እንደሚነግራቸው አወቅንና በቤቱ ያላዩትን ብቸኛውን ክፍል እንደሚጠቁማቸው ጠርጥረን በጭንቀት የምናደርገው ነገር ጠፋን። ሰራተኛው ከሄደ በኋላ ቄሱ እኛ ጋር መጥተው ወዲያውኑ ገዳዮቹ ጋር ይሄዳል ብለው እንደማያስቡ ነገሩን። የባለፈውን ስላላገኙ ሊገሉን ምንም ያህል አልቀራቸውም ሲሉ አብራሩ። ስለዚህ ይሄኛው ማረጋገጫ እስኪያገኝ ድረስ ይጠበቃል። ወደ እነሱ ዛሬ ላይሄድ ይችላል፣ ግን በእርግጠኝነት በቶሎ ይሄዳል። ጊዜያችን ሳንጠቀምበት እንዳይቃጠልብን በመፍራት እርስ በርሳችን ተያየን። ዛሬ ጠዋት የፈረንሳይ ወታደሮች በዚህ አካባቢ የተረፉ ቱትሲዎችን እየፈለጉ እንደሆን ሰምቻለሁ። ዛሬ አናግራቸዋለሁ። አደራ እኔ በምሄድበት ጊዜ በጣም ጸጥ በሉ አሉ ቄሱ ከቤቱ ፈጥነው እየወጡ። እንደሄዱም የቤት ሰራተኛው ያሰቃየን ጀመር። ቀኑን ሙሉ ከመታጠቢያ ቤቱ መስኮት ውጪ ሲመላለስ ሰማ ነው። ድምፅ ወይንም ማናቸውንም እንቅስቃሴ ለመስማት እንደሆን አውቀንበታል። ወደ ገዳዮቹ ከመሄዱ በፊት ጥርጣሬዎቹን ሁሉ ለማረጋገጥ ይሞክራል። ለሰዓታት አንዲት የሰውነት ክፍል እንኳ አላንቀሳቀስንም። አንዴማ በርጩማ ወይንም ጠረጴዛ ነገር ከመስኮቱ በታች አስጠግቶ ሲንጠላጠልና የእርሱም ጥላ ከመጋረጃው ትይዩ ሲታየን ራሳችንን ልንስት ምንም ያህል አልቀረንም። ፈጣሪ ይመስገን መስኮቱ ጋር አልተደረሰለትም። ቀኑን ሙሉ ግን እዚያው ሲጠብቅና ሲያዳምጥ ቆሞ ዋለ። ምንም እንኳ ቀኑን ሙሉ በደም ስሬ በተረጨው የፍርሃት ፈሳሽ ምክንያት ቅፍፍ ብሎኝ ብውልም በኋላ ላይ ልጁን አንድ ሰው ጠራውና ትንሽ መንቀሳቀስ ቻል። ክፍል 8 ይቀጥላል።